ሰላም፣ እንዴት
ናችሁ? አፍሮዎች ነን። እንግዲህ ተመልካቾቻችን በአዲስ መንፈስ መጥተናል። ከዚህ በፊት እንግዲህ ያው አዳዲስ ስራዎችን ይዘን እንመጣለን ባልነው መሰረት ዛሬ የመጀመሪያ ስራችንን ይዘን መጥተናል። እንግዲህ በመጀመሪያ ስራችን አሪፍ የሆነ
እየታየ ያለ በጣም የሚገርም ተከታታይ ድራማ አለ። እሱ ላይ እናወራበታለን የተወሰነ።
ምን ይመስላችኋል? ያው እንግዲህ እረኛዬን ይዘናላችሁ መጥተናል። ያው እረኛዬ በጣም famous የሆነ፣ መነጋገሪያ የሆነ፣ በጣም ከቀረጻው ጀምሮ እስከ ዳይሬክተሮቹ፣ እስከ ድርሰቱ፣ እስከ ተዋናዮቹ ምርጥ የሆነ ይወጣለታል የተባለ ስራ አይደለም፣ ምርጥ ስራ ነው። ዛሬ ደግሞ ለየት ያሉ character ኦችን more ከተለመዱት ወጣ ያሉ
አጠቃላይ character ኦቹ የሚገርም ነው። አርቲስቶቹ ታዋቂና በጣም ብዙ የሰሩ ናቸው። በዛ ላይ ደግሞ በጣም አቅም ያላቸው የሚገራርሙ ናቸው። ግን ከዛ ውጭ ደግሞ የሆነ ሀገራዊ ይዞታው ፊልሙ culture ን ያዝ ያደርጋል።
በጣም
ተፈጥሮን የምታይበት አይነት
ስለ እንደተለመደው የሀብታም ቤት፣ ቪላ ቤት ምናምን ሳይሆን
የሀብታም ሜዳ ቤት ምናምን ሙክት ያለ ምናምን
አይደለም። አይ ቦታው፣ ቦታ መረጣው፣ location ኑ በጣም typical የሆነ
ሲጀምር እንትን ደራሲው ራሱ የሚገርም እንደዚህ ተከታታይ ድራማ ከባድ ነው።
አዎ።
እሱ በድርሰት ላይ
የቅድስት ይልማ ስራ ነው። By the way ቅድስት ይልማ፣ አዜብ ወርቁ እና ሀናም አለች።
ዳይሬክተሩም ዳይሬክተሯ
አዎ፣ ዳይሬክተሯ ቅድስት ይልማ ነች፣ ትታወቃለች።
በጣም የሚገርም ነው።
በረቡኒ ፊልም በደንብ ትታወቃለች። በጣም ምርጥ ብቃቷን አሳይታለች።
እኛ ብቻ ሳይሆን ብዙ ሰው የሚስማማ
በጣም አነጋጋሪ የሆነ የሚገርም ስራ ነው። ከቪዲዮ ጀምሮ እስከ sound፣ እስከ ቪዲዮ quality በ 4K፣ even በ 4K።
ምንም የሚገርመው ምንም አይነት editing የለውም። ስለዚህ ለየት ያለ ነገር የለውም። ግን ከካሜራው quality ብቻ ነው። የሚገርም ነው ደግሞ እንትኑ ቪዲዮ ጥራቱ እሱ ብቻ የሚገርም ነው። ስለዚህ እስኪ የተወሰነ እያየ
እስኪ አነጋጋሪ የምንላቸውን ለዛሬ ይዘንላችሁ የመጣ ነው። አሁን የተለመዱ ተዋናይኖች አሉ።
አሉ።
ከነዛ ውስጥ ግን እኛ ወጣ ብለን አነጋጋሪ ለፊልም
ለማነጋገር የሚመቹ
ለፊልሙ አሪፍ የሆነ እንትን የሰጡት ተዋናዮቹን እስቲ እናቀርብላቸው።
አሁን ከዚህ በኋላ ሊታዩ ሊያነጋግሩ የሚችሉት የሚመጡትን እንትኖች character ኦችን እነሱ ላይ ትንሽ
በጣም potential ያላቸው
አዎ።
ይዤው ነው የምሄደው። ይዤው ነው የምሄደው።
ስማ፣ እዚህ ጋር ግን እዚህ ጋር ግን ማንን ነው ይዞ የሚሄደው ስልህ ይዤ ነው የሚሄደው አለ አይደል?
ይህ ሰውዬ
ስልህ ከማን ነው እየነጠቀ ያለው? አሁን እሱ ግልጽ ያልሆነልኝ አለ ስልህ።
By the way ከዚህ ፊልም ላይ ድብቅ ያው አማኑኤል ሀብታሙን እናውቀዋለን። በጣም የሚገርም potential ያለው actor ነው። ግን እዚህ ፊልም ላይ ግን ሆነ አሁን more እንጠራቸዋለን ስል በደንብ የምንጠራቸው ሰዎች እናና የእናና እናት፣ ሌላም ሌላም እነ እኛ ቄሱ ማን ናቸው?
ማን ናቸው ስማቸው? በእናትህ።
እሳቸውን በደንብ የምንጠራቸው እነዚህና character ኦች ናቸው።
ሲጀመር ሲጠየቁ ያየሁት ነገር ቢኖር ለዚህ ፊልም ታጭተው ነው እና
በጣም በጣም የሚገርም የሚገርም ግን እኔ ደግሞ የተደበቀ የሚገርም quality ለፊልሙ በቃ የሚገርም ውበት ሰጠው ከምለው አባ ሳህሉ main character የሚባሉት ናቸው።
fit ያደርጋል ቄሱ ያልኩኝ
እሳቸው ነው አባ ሳህሉ።
አባ ሳህሉ ጸሎተኛ ስለሆነ አንተ
እና መንግስቱ የሚገርም character ነው።
በጣም የሚገርም።
ስለሱ በደንብ እናወራለን። እስኪ ይሄን scene እንየውና
ዋና የመጣበት
ትልቁ ምክንያት ይሄ ነው።
አንተ የሆነ acting ራሱ
እዚህ ጋር ራሱ አሁን መጀመሪያ የገደለው አልመሰለኝ።
አዎ ስማም ግን የሚገርመው
እኔ ለዛ ነው ገብቶሃል። አሁን በቃ ይሄ እረኛ እንዲወደድ ካረጉት ከፊት ለፊት ገጸ ባህሪያት ከጀርባ ከሆኑት ዋነኛው ገጸ ባህሪ እኔ አንዱ መንግስቱ ነው።
ሲጀምር አዎ፣ ምንድን ነው ይባላል?
መንግስቱ ገጸ ባህሪ የሚገርም ነው።
በድርሰት ውስጥ antagonist እና ምንድን ነው ይባላል ስልህ ይሄ እንትን መጥፎ ገጸ ባህሪ የሚጫወት ወይም ኃይለኛ እና ጥሩ መልካም የሆነ አለ አይደል? የተጎጂ ማለት ነው። እና ሁለቱ ሲኖር ነው ራሱ ፊልሙ የሚደምቀው።
ይህ ልክ ነህ።
አንደኛው ይሄ የዚህኛው ስለ ከቤት ውስጥ fighter
ነው። ግን እኔ የሚገርም ነገር ውስጡ ምን እንዳለ አታውቀውም። ስለ እኔ እንደዚህ የሆነበት ምክንያት ራሱ ለማወቅ እረኛ more ማየው ከሌሎች ምክንያቶች በተጨማሪ የመንግስቱ ውስጡ እንዲህ ያደረገው ምክንያት በጣም ይገርመኛል።
አዎ፣ ከሱ በተጨማሪ ግን እኔ family ምናምን ነገር ይመስለኛል።
አንደኛ የአባቱ ነገር አለ። የአባቱ ነገር አለ። እናትየው ጥላው ነው ብቻውን ያደገው፣ ከአባቱ ጋር ነው ያደገው። I think እንደዛ ነው።
ጥላው ሳይሆን እንጃ ሞቷል ብሎ ስለሚያስብ አይነት ነገር ካየነው አንፃር
Even ወንድም እንዳለው አቅም ቤተሰብ እንዳለው አንድ አባት እንዳለው ነው። Even እናቱ ሁላ እንደሞተች ነው I think እንትን የሚለው።
አዎ፣ የሚያውቀው እንደዛ ነው። አዎ።
እና በጣም እንትን ከባድ ገጸ ባህሪ ነው የሚጫወተው።
በጣም በጣም።
እስኪ ቀጣዩ ደግሞ እዛ ቤቱ ደግሞ ሄዶ የሚሰማው feeling ምን እንትን እንደሚል ደግሞ እስኪ reaction ኑ ነው።
ወደ ሸሽቶ የሄደበት ሰዓት አካባቢ።
እዚህ ጋር ሸሽቶ ሲመጣ ነው። እስኪ እንየውና።
አባባሳ የ father እንትን ያላቸው። አንተ ፊቷን እያየሁ
በጣም የሆነ typical የገጠር አይነት።
ገጠር ቆንጆ ቆንጆ ነገር ነው ገጠር።
ግን ያው
ያው በት ምናምን እንትን አይደል? በጣም ተጎሳቁላ ይሄ እያየን ነው።
እና እናስቀምጠዋለን። Okay።
ጀለስ ተነግሮት
አዎ።
ሹፋት እኔ እኮ ከአቅሙ በላይ።
አላወቀውም።
አላወቀውም።
መንጌ እንደሆነ እዛ እኮ ሀገሩ እኮ በጣም ይንቀጠቀጡለታል እኮ።
አላወቀውም። ይኸው ሲነሳ እራሱ በግድ ነው ያስነሳው።
አገባቡ ላይ ይሄ እኮ ነው።
አይ acting ኡ የሆነ ካሜራው ራሱ።
እኔ ግን ቀጣይ ክፍል ላይ የጠበኩት ምን እንደሆነ ታውቃለህ? በቃ የሆነ ሆስፒታል ገብቶ ምናምን ነው።
እኮ ግን እዚህ ጋር act ኡ ራሱ
እኔ just
ለዚች ነው እንዴ ምናምን አይነት ነገር።
እኔ የጠበኩት ግን ማለት ነው ከዳዊት ይልቅ ሆስፒታል ይገባል ያልኩት ይሄ ሰውዬ ነው።
እንዴት?
ስለ አመታቱ ምናምን የሆነ በቃ ሆስፒታል
ይሄ የአሁኑማ የሌለ እኮ ነው ራሱ ተኝቶ አታይም እንዴ? ግን የእንትኑ ብቃት በስመ አብ ሁሉም ናቸው እኮ። እኔ አሁን የአሁኑ ራሱ የወደቀው character ማን ነው ስሙ? ይሄ character ኡ ራሱ ማን ነው?
ማን ነበረ?
የእሳቸው የሆነ አብሮ ያደገ ነው እንጂ ወንድም ራሱ ወንድም አይደለም።
የእሷ ወንድም አይመስልም።
የማማ እንትና ማናቸው እንደል
መልካምነት ነው
አይደል?
ቸርነት።
ማማ ቸርነት።
ቸርነት።
የእሳቸው ወንድም real አብሮ ያደገ ነው።
Real
እዛ ቤት ውስጥ ያደገ እዛ ቤት ውስጥ ያደገ ነው።
አይደለም። አንዳንድ እንደዚህ አይደለም።
ወንድም አለ።
ኧረ እባክህ።
አዎ። እና ንብረቱን እሱ አንዴ እሳቸው አንዴ
ያው እሱ ለመጠቀም ነው ብሩን እንትን ለማለት ነው።
እሱ ውክልና ነው የሰጠው። እንደዛ ነው movie ላይ።
ለምን ወንድሟ ስለሆነ ገብቶሃል?
ወንድማቸው አይደለም።
ወንድሟ ስለሆነ ነው እሷ ውክልና የሰጠችው።
አብሮ ስላደገ ነው።
እኔ እንጃ እስቲ ፊልሙ ላይ እናየዋለን።
እስቲ እኔ እንጃ ያላችሁን አስተያየት ግን እስቲ እናንተ ሀሳባችሁ።
እስቲ የመንገድ መጨረሻ የሚሆን
ግን መንጌ የሌለ ነው እንደ ስሙ።
በጣም መንግስት ነው መንግስት ነው የሆነበት።
አሪፍ አተኛኘት።
በአንድ ቴስታ እንደዚህ ከሆነ። እኔ የሚገርመኝ ምን ታውቃለህ? ብዙ አያወራም።
ልብስ ግን ልብስ ለምንድን ነው ግን አራት season ሙሉ አንድ ልብስ ነው most character ኦች ያደረጉት?
በዚህ
ምንድን ነው? ልብስ የላቸውም እንዴ?
ያው መሬ ስለሆኑ ዝም ብሎ ያው ሱስ ላይ ነው መሰለኝ።
አሁን ይሄ አይ ሌሎቹም ጋር አለ እንደዚህ እኔ እንጃ አይቀይሩም።
ብዙ እንትን አይሉም።
አይሉም። አዎ። ስማ የእሱ ነው ያለው ፀጉሩ ምናምን face ኡ ምናምን ያው አሪፍ።
ስለ ትክክለኛ ይሄ የዱርዬ character።
እናም ሰርቶታል ራሱ በስመ አብ።
ምንድን ነው እዚህ ጋር ግን አልገባኝም።
ውጪ እነሱ ጋር መጥቷል ቤተሰቦቹ አያቱ ቤት። ግን አሁን መኪናው ላይ ነው እንትን ያለው።
እባክህ ሰውየውን ጠልዞት ካበቃው በኋላ
አያትየውን ማየት ደብሮት ምናምን
አይ የሚናገሩትም አልተመቸውም ምናምን አይነት ነገር
ሊሆን ይችላል እንግዲህ።
እና በዚህ አቋም ብዙ ሰው ይፈጃል።
አጎት እኮ ነው አንተ በአጎት ያልተመለሰ ይሄማ አያትየውን ሁላ እኔ
አነሳሷን የተመቸኝ እኔ።
እማማ ቸርነትም ሁላ እንዳይጠልዛቸው ነው። ያው ግን እማማ ቸርነት የማይነኩ ሰው ናቸው።
ደግሞ የሚገርም character ነው።
ከባድ ሰው ናቸው።
ግን እዚህ ላይ እንትኑ ነው የተመቸኝ ታውቃለህ?
ደስ ይላል። አይ ባህሪው ግን ከባድ ነው።
አዎ እንትኑ ነው የተመቸኝ እዚህ ላይ ይሄ environment ኡ አለ፣ ይሄ sunset ምናምን አካባቢ አዎ፣ በቃ የሚገርም view ነው።
Okay፣ ሊመሻሽ ሲል ምናምን ያለው
እስኪ እንየው። ስማ ቦታ አየኸው?
በጣም በጣም የሚያምር።
አዎ ያምራል። እኔ እንጃ በቃ የሆነ እንትን ትለዋለህ በቃ።
የሆነ የተስፋ መቁረጥ ስሜት የሚታይበት
አዎ እሱ አዎ።
እዚህ ጋር acting ኣቸው ጓደኞቹ ራሱ አሁን እኛ አንገባም ብለው እኮ ነው አይደል ውጭ የወጡት።
አዎ። የሚገርም እነዚህ እኮ ጓደኛ አይደሉም ወንድሞቹ ማለት ነው። ወይም ደግሞ አርደኛም ስለሆነ ነው። የሆነ mood ውስጥ ነው ያለው። ከባድ የሆነ የሚብሰለሰል ውስጡ ብዙ ነገር አለ።
የሆነ ውስጡ የሚብሰለሰል ብዙ አዎ።
ግራ ያጋባል። አሁን ስልህ አባቱ እንደ አባት አላሳደገው፣
ቤተሰብ የለውም፣
እንክብካቤ አይፈልግም አይነት ነገር እንደሚመስለኝ ከሆነ።
እንደውም ይህ ሰውዬ በዛው ቄስ ናቸው አይደል? አባ ጎሳሉ approach ኣቸው ግን ለቤተሰቡ ግን ምንድን ናቸው?
እንትን ነው ቄስ
እኔ በጣም ጥያቄ የሚሆንብኝ ነገር ማለት ነው።
እሱን እኔም ራሱ አላወቅኩትም።
የነፍስ አባት ነገር ናቸው አይደል?
ቄስ አይደሉም እኮ እንዴ፣ መምህር ናቸው እኮ፣ የጥበብ የባህላዊ መድኃኒት ነው።
የ church አገልጋይ
ግን ያው church ይሄዳል። ቄስ ቄስ ትላለህ እንዴ? ጋቢ አድርጎ ስታይ ሹፉ እሳቸው ግን real አባት ነው።
በጣም በጣም።
እናም ደግሞ የላቸውም፣ ብቻቸውን የሚኖሩ ሰው ናቸው።
ያ ነገራቸው የሚገርም ለቤተሰባቸው ምን እንደሆነ አላውቅም።
እንጃ character ኡ ግን እሳቸው ብቻቸውን የሚኖሩ ሰው ናቸው መሰለኝ።
እንደዛ ሆኖ እንደዚህ
ልጅ የላቸውም ምናምን ምናምን ነገር። አካባቢ ነዋሪ ትልቅ ምሁር ምናምን አይነት ነገር ናቸው።
በጣም ቅርብ ናቸው። በጣም።
አዎ። እሳቸውን ያማክራሉ፣ አዋቂ ናቸው።
አሁን ይሄ ብዙ ሰው የሚቀርብ አይነት ሰው አለ፣ ግን እሳቸው እንዴት በጥበብ እንዳቀረቡት እዚህ ጋር በደንብ ያሳያል።
ግን እሱ ፊት የሆነ character ኡ ስማ እዚህ ጋር ግን ተረድተኸዋል ምን እንደሆነ? አንድ ያልተረዳሁት ነገር አለ። ይኸው የሆነ ሽታ አለ የማስታውሰው አንድ የማውቀው ሽታ ማዘርቱ
እዚህ አካባቢ
ማጠንት ነው።
ማጠንት።
ምንድን ነው ማጠኛ?
ማጠንት ቤተክርስቲያን ካህናት ይዘው ዕጣን የሚያጨሱበት።
እና አቀባኝ
እኔ ምን አውቃለሁ? ሰው ይበታል። በእናትህ አጨቅጭቀኝ።
ማጠንት ብለህ አንተ
አይ እኔ በቃ
ኮተት ጋር ዕጣን
ሰውየው መጠየቅ የምትፈልገው ነገር ካለ ጠይቅ።
እሳቸው approach ኣቸው የሚገርም ነው።
በጣም በጣም።
በጣም ቀለል ብለው ነው የቀረቡት።
ማን አውሬ ሁላ የሚያላምዱ አይነት ሰው ናቸው።
አዎ።
ንዴትና ብስጭት ብቻ ሳይሆን የታመቀ የተቀመጠ ጥያቄ፣ አፍን የሸበበው ጥያቄ አለ።
የሚገርመው እንትን ነው የሚመስለው ሰው ስታየው ይሄ ፊልም እየሰሩ አይደለም።
ልክ ነው።
Real life ነው። አዎ real life።
ስለዚህ ይሄ እኮ የተዋናያኖቹ በጣም quality እኮ ነው።
እሱማ የሚገርም ነው።
እኛም የሱ ዘር ስለሆነ እንደማይበሉ
አየህ father ኡ የነገረው መሰለኝ እኔ ስረዳው።
አባቴ የነገረ የራሱን ስሜት
አየህ አባትየው እንዲጠላቸው አድርጓል ማለት ነው።
ልክ ነው።
የአንድ ወገን ታሪክ ብቻ ነው የነገረን።
ስለ እናት አባቱን ሳይሆን family ዎቹን እንዲጠላ አድርጓል ነው።
በጣም በጣም በጣም።
እረፍት አድርግና ሁሉንም እናወራለን።
ዋና እዛ አበበ ባልቻ የምናውቀው ብዙ ጊዜ በአነጋጋሪ እና የሆነ ኮስተር ያሉ ቆፍጠን ያሉ character ኦች ላይ ነው።
ኮስተር ያለ
አሁን ደግሞ እንደገና በእረኛዬ በምዕራፍ 2 ላይ፣ በክፍል 2 ላይ በሚገርም ሁኔታ ተከስቷል። በምን እንደተከሰተ አናውቅም። እኛ እንግዲህ የራሳችንን ግምቶች ልናስቀምጥ እንችላለን።
ትክክል።
እስኪ ምን ይመስላል አንተ የመጣበት?
እኔ ባይገርምህ ዝም ብዬ ሳስበው ከፊልሙ አንጻር ሳይ እንትና ይመስለኛል፣ የዳዊትና የመንጌ father ይመስለኛል።
ማን ይመስላል? ማን ነው? ጌታቸው?
ምክንያቱም የሆነ ትልቅ ቁመት ያለው ምናምን ነገር፣ ግርማ ሞገስ ያለው ምናምን ነው አይደለ?
ብለው ሲያወሩ
Character ኡ ሲወራ እዛ ፊልሙ ላይ እንዳለ በመልክ ባናውቀውም እንደዛ ነው የሚመስለው።
እኔ የሚገርም ነገር እኔ እንደዛ አልመሰለኝም። አሁን አንተ ስታወራ ድንገት
እኔ father የው ይሆናል ስል ለረጅም ጊዜ ታስሮ ምናምን አይነት ነገር ነው ያሰብኩት።
እኔ ደግሞ የሴትዮዋ ዘመድ ወይ የማማ ቸርነት የሆነ በቃ
ዘመድ።
ከእስር ቤት ነው የወጣው። ጌታቸው የት እንደሄደ አልታወቅም። ጠፋ ነው የተባለው። እስር ቤት ገባ የሚል እስካሁን ፊልሙ ላይም ድራማው ላይም አላየንም።
ታሞ ነበር። ይሄ ብቻ ግራ ያጋባል አይነት ነገር ነው።
አሁን ይህ ሰውዬ ሲወጣ የሚታየው ካየኸው ከእስር ቤት ነው። እስኪ ይመቻችን፣ እስኪ comment ላይ ማን ይሆናል ብላችሁ ታስባላችሁ?
ሀሳብ ሀሳባችሁ።
ጋሽ ጌታቸው የሚባለው ማን የወጋየው ባል ነው? የነ መንግስቱ የነ ዳዊት ልጅ ነው? Or ማን ነው ብላችሁ? የነ ዳዊት
ዳዊት።
ዳዊት ነው ባለ ልጅ
እኮ ልጅ።
አባታቸው ነው።
አባታቸው ነው እኮ።
አታወዛግበኝ። እዚህ ተመልካቾቻችን እናንተ comment እያደረጋችሁ ጠብቁን። ቀጣይ የምናየው ይሆናል ማለት ነው።
ትክክል ነው።
እንግዲህ ተመልካቾቻችን ዛሬ እረኛዬን በምታዩት መልኩ በሌላ angle ለየት ያሉ አርቲስቶችን ከውስጥ ተደብቀው ግን ፊልሙ ምርጥ ያደረጉትን more የተለየ character ያላቸውን አርቲስቶች አንስተን ትንሽ ምን ይመስላል የሚለውን ነገር አይተናል። እንግዲህ እናንተም more የተሰማችሁን ነገር comment ላይ share አድርጉን። ለቻናላችንም ያው አዲስ የሆናችሁ ሰዎች subscribe እያደረጋችሁ ቀጣይ ለምንለቃቸው አዳዲስ የ movie፣ የፊልም፣ የድራማ፣ የ music reaction ኦችን በደንብ እንዲደርሳችሁ ያው
Subscribe ትክክል ነው። አዎ።
Subscribe እያደረጋችሁ እንድጠብቁ።
ስለዚህ Subscribe
ቀየዋል ቀየዋል።
ቀይዋል።
እና ተመልካቾቻችን ይመቻችሁ።
ስለዚህ ይመቻችሁ።
በቀጣይ ደግሞ አሪፍ አዝናኝ የሆኑ ደግሞ አዝናኝ የሆኑ reaction ኦችን review ዎችን ይዘን እንመጣለን።
አዎ፣ በእርግጠኝነት ይሰማል። ትክክል።
እና ሶላ
ለዛሬ የነበረን ነገር ይሄ ነው። እንግዲህ ለቀጣይ
እስክንገናኝ ድረስ bye።